ህወሓት በአፋር ክልል ላይ የሚፈጽመውን ጥቃት ከቀጠለ የፌዴራል መንግስት የማያዳግም እርምጃ ወስዳለሁ ሲል አስጠነቀቀ። በአሁኑ ጊዜ በአፋር በተለይ ዞን 2 በተባለው አካባቢ ጥቃት እየፈጸመ መሆኑ የተነገረው ህወሓት ጥቃቱን ከቀጠለ የፌዴራል መንግስት የማያዳግም እርምጃ እንደሚወስድ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አስጠንቅቀዋል። የአፋር ክልል ኮሚኒኬሽን ከዚህ ቀደም ባወጣው መግለጫ ላይ የህወሓት ኃይሎች አብዓላ፣ መጋሌ እና በራህሌ ወረዳዎች ላይ ጦርነት ከፍተው ለበርካቶች እንግልት ሰበብ ሆነዋል። እስካሁን የህወሓትን ጥቃት በመመከት ላይ የሚገኘው የክልሉ ልዩ ኃይል ብቻ እንደሆነም በክልሉ መንግስት በኩል በተደጋጋሚ እየተገለጸ ይገኛል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ግን የፌዴራል መንግስቱ እስካሁን ለህወሓት ጥቃት የኃይል ምላሽ ያልሰጠው ችግሩን ለማርገብ ጊዜ መውሰድ ስለፈለገ ነው ብለዋል። የቸል ባይነት ጉዳይ አይደለም ያሉት ዶክተር ለገሰ ጉዳዩን መንግስት በትዕግስት እየተከታተለ ነው የሚገኘው፣ ድጋፎች እየተደረጉ ነው። እነዚህ ነገሮች ከቀጠሉ የፌዴራል መንግስት እርምጃ ይወስዳል ሲሉ ለዶይቼ ቬለ አስረድተዋል። አያይዘው መከላከያን በተመለከተ ከዚህ ቀደምም ቢሆን ወደ ትግራይ ገብቶ የመደምሰስ አቅም እንደነበረው አስታውሰው መከላከያ ምንጊዜም ዝግጁ ነው ሲሉ ተደምጠዋል። የሰላም አማራጮችን አስመልክቶም ሙሉ ኃላፊነት የተሰጠው ለትግራይ ህዝብ ነው። ይህ እድል መጠቀም አለመጠቀም የሱ ይሆናል፣ መታገል ይኖርበታል ያሉ ሲሆን ወራሪ ያሉት የህወሓት ኃይል ዳግም ስህተት የማይፈጽም ከሆነ የተሻለው አማራጭ ይመጣል ብለዋል። 16 ወራት ያስቆጠረው የፌዴራል መንግስትና የህወሓት ጦርነት እንዲቋጭ የድርድር እንቅስቃሴዎች እንዳሉ ህወሓትን ጨምሮ በመንግስታቱ ድርጅት ኃላፊዎች በኩል ቢነገርም ከቀናት በፊት ፓርላማ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ግን እስካሁን ድረስ ድርድር አልተካሄደም ሲሉ መልሰዋል። ሆኖም ይህ ማለት ድርድር አይኖርም ማለት እንዳልሆነም አመላክተዋል።